መረጃ ቲቪ በራሱ ላይ ነው እንትን ሳንጃ የመዘዘው፣ ራሱን ነው ያጠፋው። Okay፣ ራሱን ነው ያጠፋው። ምክንያቱም ከዚህ በኋላ መረጃ ቲቪን ምንድን ምን ይባላል? ስለ marketing ነገር I think እኔ marketing management አልተማርኩም፣ ግን ትንንሽ marketing ኮርሶች የመውሰድ አጋጣሚ ነበረኝ። አንድ ሶስት marketing management፣ market economy ምናምን እንደዚህ አይነት ኮርሶች ወስጃለሁ። እና ትልቁ በ marketing ላይ እንትን የሚባል replacement የሚባል አለ። ለምሳሌ ጤፍ በጣም ከተወደደ ሰዎች ምን ያደርጋሉ መሰላችሁ? መኮረኒ መብላት ይጀምራሉ። ስለዚህ ምን ይባላል? Substitution ነው። Replace ይደረጋል፣ substitute ይደረጋል። እንጀራ አንተ ጤፍ እስከሆነ level ነው ውድ ድረስ መሸጥ የምችለው። ሰው የሚበላው የለም ብለህ ጤፍና 50,000 ብር ብታስገባው ሰዎች ጤፍ እንደውም ይቅርብን ይሉና መኮረኒ ይለምዱብሃል፣ ሩዝ ይለምዱብሃል። ጤፍህን የሚገዛህ አጥተህ ወደ ቤት ትመለሳለህ፣ አቅፈው ማለት ነው። ሁሉም ነገር የራሱ elastic limit አለው፣ የሆነ ደረጃ አለው አቅሙ። ከዛ በኋላ fail ያደርጋል ማለት ነው። ስለዚህ መረጃ ቲቪ ኧረ ተው እድል ስጡን አልናቸው እኛ። Okay፣ እኔ እንዲሁም ከኤልያስ ክፍሌ ጋር ከ2 ሰዓት በላይ ተወያይተናል። እኛ የያዝነው ብሔርተኝነት ነው። ቢያንስ እውቀት ያለው ማህበረሰብ እንፍጠር እና እንስራ። እዚህ ዘመነ ምናምን ይሄ horizontal ነገር አንሰራም። እኛ horizontal ነገር by the way ሳተላይት ቲቪ ላይ አንሰራም፣ because ጥቅም ስለሌለው። Horizontal ነገር እንደዚህ አይነት ይሄ አሁን ምን አይነት መሰላችሁ? ይሄ አሁን የምንጠቀመው ቲክቶክ ለዚህ መረጃ ፍላጎት ኖሮት የሚመጣ ሰው ነው የሚመጣው። Politically aware የሆነ ነው። ስለዚህ ምንም አይነት ወሬ ብታወራ damage የምታደርገው ነገር የለም። እውነት ነው የምትገልጠው። Okay። ነገር ግን በሳተላይት ቲቪ ሰዎች ፖለቲካ እንኳን ሰምተው ማያውቁ ስለሆነ እዛ ላይ ሄደህ አትሰራም። እና ይሄንን ፈርመን እንሰጣችኋለን። እኛ ዩቲዩብ ላይ የምንሰራውን ፖለቲካ እዚህ የምንሰራው በጣም ይለያያል። ለምሳሌ ዩቲዩብ ላይ audience ኡን ስለማናውቀው በጣም እንጠነቀቃለን። እኔ personally እንኳን እንግሊዘኛ ቃላት ላለመጠቀም በጣም ጥረት አደርጋለሁ። Okay፣ ሀሳቡን ተውት። በሀሳቡ ላይ እንዲጠነከር እንኳን አማርኛ የለም። አላማው ምንድን ነው? Audience ኣችን ዩቲዩብ ላይ we don't know። ለምሳሌ የመጀመሪያ ቀን ትግል ሲገባ ችግር ያለ መስሎት ሰው ማፈግፈግ ስለሌለበት፣ ሳተላይት ላይ ደግሞ የምንሰራው በጣም መጠንቀቅ፣ ህፃናት አሉ፣ ሌላ ብሔር አለ፣ የእምነት አባቶች አሉ። በጣም smart መሆን ያስፈልጋል። ሰው አያቅም የሚል ብለህ ነው የምትሄደው ማለት ነው። ይሄን ሁሉ አስረድተን አሁን መስራት የምንፈልገው ብሔርተኝነቱ እና የፋኖ የመሳሪያ እንቅስቃሴ በወጣቱ ካልታገዘ፣ ወጣቱን ካልነቀነቅ ነው ይወድቃል፣ ትግሉ ይዳከምብናል። ስለዚህ ወጣቱን እንቀስቅሰው፣ እኛም ፊታችን ወጣት ነን። ስለዚህ young ኡ generation ከኛ ጋር relate ያደርጋል። ትንሽ ዘናጭ ነገር ነን። ስለዚህ እነዚህ ልጆች ትግሉ ውስጥ ከገቡ እኔ ማልገባው ምንድን ነኝ የሚል የወጣት መነሳሳት ይፈጥራል። ከዛን ደግሞ ህዝቡን በታሪክ በምን በምን አንጾ ወደ ትግል እንዲገባ ያለ ክላሽ ማድረግ ስለሚቻል ይሄን ስራ ብለን ፕሮጀክት ነድፈን 3 ወር ነው የጠየቅናቸው። Guarantee ን በ3 ወር ውስጥ አማራ ክልል ውስጥ ልክ እነ ጀዋር ቄሮ እንደፈለጋቸው የሚንቀሳቀስ ጀግና ኃይል እንደተፈጠረው በ3 ወር ውስጥ we can deliver that ብለናቸው ጠየቅናቸው። እምቢ አሉ፣ ፈሩ። Okay፣ የተሻለ ሀሳብ ሰው ይዞ ከመጣ ይተወናል ነው ፍርሃቱ። ፈሩ። የተሻለ አቅም ያለው ሲመጣ አሁን ብዙዎቹ እንደዛ ነው፣ gatekeeper ሆኗል። ደህና ሀሳብ ያለው ሰው ተዘግቶ ሞኛ ሞኝ ነው ከፊት የሚመጣው። Because ደህና ሀሳብ አንዴ ከተሰማ በኋላ፣ አሁን አበበ በለውን የዋና አማራን ፖለቲካ ሳተላይት ላይ አንዴ ሰው ከሰማ በኋላ አበበ በለውን መስማት አትችልም ከዛ በኋላ። So ይሄንን ስንላቸው እምቢ አሉ። ለካስ ከዛ ማንን ሰበሰቡ? ጎጠኛውን ምኑን ምኑን ሰበሰቡ። ሳያስቡት ራሳቸውን በምን በምን ወረሩ? በብአዴን ወረሩ። ብአዴን ወረራቸው ማለት ነው። As a financer ም ብአዴን ገባ፣ as a program runner ም ብአዴን ገባ። ዘመዴ ብቻውን ደሴት ላይ ነበረ። ዘመዴ አቅም ያለው ይመስለው ነበር፣ ግን ዘመዴ already በብአዴኖች ተወሯል። Okay፣ I think ዘመዴ ከነ እስክንድር ጋር በነበረው ጸብ ሳያስበው ብአዴኖች ጋር እግሩ ገብቷል። ብአዴኖች ከበቡት። ከዛ ዘመዴ የሆነ ሰዓት wake up አደረገ። ደግሞ we told እኔም personally ነግሬዋለሁ። Okay፣ እንዴት እንደሚመቱት ሁሉ ነግሬዋለሁ። ዘርዓ ያዕቆብ ቃል በቃል ነግሮታል። ለአሳምነው ጽጌ ያልሆነ ብአዴን ለአንተ አይሆንም፣ መጨረሻ ብቻህን ትበላለህ። I think ዘርዓ ያዕቆብ ይመክራል አንዳንድ ሰዎች ያ ተስፋ ምን ማንቆርጥባቸው ሰዎች የሆነ ጥሩ essence አላቸው፣ positive ነገር አላቸው ብለን የምናስባቸውን ከሩቅና እኛ በተአምር አንነካከም፣ በተአምር አንሰማህም ከብአዴን ጋር። So ዘመዴ ያው ሳያስበው ብአዴን ጋር ነበር። መጨረሻ ዘመዴን deplatform ለማድረግ መረጃ ቲቪ እንግዲህ ብዙ መረጃዎችን ይሰጣል። ተወደደም ተጠላም ለኢትዮጵያ ውስጥ ላለ አማራም ህዝብ X እና Y የሚባሉ ግለሰቦችን ዘመዴ ይናገራል ተብሎ ወንጀል ያወጣል። ዘመዴ አንድ ባህሪው ልንገራችሁ፣ የሆነ እውነታ ከነገርከው ያቺ እውነታ አታስተኛው። በቃ የሰማትን እውነታ በቃ ለህዝብ ሳያሰማ አይውልም፣ የፈለገ ቢሆን ማለት ነው። ዘመዴ እውነቱን እስኪያውቀው ነው። So ያንን እንደሚያደርግ ስለታወቀ አዎ deplatform ብቻ አይደለም፣ ከሳተላይት ወረደ ማለት ነው። የብአዴን አቅም ማለት ነው። ብአዴን ጋር አብረህ ስትሰራ መጨረሻ ላይ ምን ትሆናለህ? ከጨዋታ ትወጣለህ። ይሄን ዘርዓ ያዕቆብ ታስታውሳለህ? ቃል በቃል መክረኸዋል። ይሄን ዘመዴ አሁን ራስህን
ለመጨረሻ ስልካችን ላይ ነው የነገርኩት።
የመጨረሻ ቃል በቃል ነው። እኔም ነበር፣ እኔም የመጨረሻ እኔና ዘመዴ፣ እኔ ፓይዞ personally አከብረዋለሁ። ዘመዴ እኛን ምናምን ተናግሯል። ያው ሁሉም ሰው የየራሱ ነገር ስላለው አይደለም፣ ግን እኔም ቃል በቃል አንድ አባባል ጽፌለታለሁ። ወደፊት ይረዳዋል። አሁንም የሚረዳው ይመስለኛል። እንደው እየሰማኝም ከሆነ ደግሞ ያንብቡ፣ ይጠቅመዋል እና ይጠቅመሃል ብዬ ነው የጻፍኩለት። አባባል ነው የጻፍኩለት። የሆነ ምናምን ብዬ የሆነች አነስ ያለች ታሪክ ነው የጻፍኩለት። በዛ ታሪኩ ዘመዴ ራሱን ውስጥ እንዲያገኘው ብዬ ነው። Okay። ስለዚህ መጨረሻ ላይ አፈኑት፣ አፍኖ እንትን አሉት። ዘመዴን አልገጠሙትም ፊት ለፊት፣ ዘመዴን አፈኑት። የመናገር መብቱን አፈኑት። አንድ የተሸወዱት ነገር ምንድነው? ዘመዴ talent አለው። የዘመዴ መናገር እስከቻለ ድረስ፣ መጻፍ እስከቻለ ድረስ ሀሳብ powerful ነው። ሀሳብ በትልቅ ሚዲያም ሆነ በትንሽዬ የማደረከው ሀሳቡ አቅም ካለው powerful ነው። ብዙ ሰዎች የሚሸወዱት አሁን አንዳንድ ሰዎች ትልልቅ office ኖሯቸው ምናምን የያዙት ቢዝነስ የሞተ ይሆናል። አንዳንዶች ደግሞ ትንሽዬ corridor office ላይ ሆኖ የያዙት ሀሳብ ትልቅ ይሆናል። ለምሳሌ ወደ አልበርት አይንስታይን ስንመለከት አልበርት አይንስታይን የሚኖርባት ቤት 4 ሜትር በ6 ሜትር bedroom ውስጥ ሆኖ ነው ይሄንን ዓለምን totally revolutionize ያደረገ የ wave nature ን equation E equals to mass times speed of light square, mc square ብሎ የጻፈው። ይቺ ሀሳብ ዓለምን ቀይራለች። ብዙዎቻችሁ የ nuclear energy ጋር ታገናኙታላችሁ። Not only nuclear energy፣ ኢንተርኔት ዛሬ የምንጠቀመው energy በ speed of light ስለተንቀሳቀሰ ነው። Okay፣ ይሄንን ያመጣው አይንስታይን። አይንስታይን ይህን ሲሰራው በብጣሽ ወረቀት ነው የጻፋት፣ በትንሽዬ ፎርሙላ ነው የሰራት። ይህንን 3 በ4 5 6 በሆነች እንትን ውስጥ ነው። ናሳ ይህን ያክል ትልቅ office ይዞ ትልቅ organize ቢሊዮን ዶላር ሆኖ እስካሁን ድረስ የአይንስታይንን equation የሚሻል ነገር አልጻፈም። አይንስታይን እኮ ማክስ ፕላንክ ከሚባል equals mv square, mass times velocity square የሚልን ሀሳብ ነው mass times speed of light square አድርጎ ያመጣው ማለት ነው። Okay፣ አሁን ዘመዴ ከሳተላይት ብታወርደውም ሀሳቡ ጥሩ ካለው፣ ከሌለው የለውም ነው። ከሌለ የለህም ነው ሀሳብ አሉ። አሁን እዚህ ቲክቶክ ላይ ምናምን መጽሐፍ እየገለጡ ምናምን 9 ሰዓት ምናምን ውሃ ምናምን እየጠጡ የሆነ የተንታኝ ጫፍ መስሎ የሚያወሩ ሰዎች አሉ። ግን ወዴትም grow ሊያደርጉ አይችሉም። ድራማ መፍጠር ምናምን ብዙ ልታደርግ ትችላለህ፣ ግን ዩ ካን ኖት ግሮ ቢኮዝ አዲስ ሀሳብ እስካላመጣህ ድረስ፣ creative እስካልሆንክ ድረስ ምንም የምትቀይረው ነገር የለም። Okay፣ በተመሳሳይ ጎዳና ላይ አንድ ሰው ሳይክል በሁለት እግሩ ሊነዳ ይችላል። አንድ ሰው በጭንቅላቱ ሊነዳው ይችላል። አንድ ሰው ከኋላ ሊገፋ ይችላል። ግን ሳይክል ነው እየነዳ ያለው። Okay፣ ሳይክል ከመንዳት ወጥተህ መኪና ስትነዳ ነው wow ብሎ ሰው ሊያይ የሚችለው፣ what is this ብሎ ሊያይ የሚችለው። Okay፣ so ዘመዴ እንደዚህ አይነት ሀሳብ ይዞ ከመጣ ሳተላይት ላይ ያረከው ምን አረከው በሰው ጆሮም እንዲህ ነው ብሎ ካወራ ታውቃል። ዘመዴ ያሉት ሚስጥሮችን በደንብ manage ካደረጋቸው አታፍነው። So እንግዲህ ያው እኛ እንደ ዋና አማራ እንትን አንወድም። የፈለገ ከሰው እንጣላ፣ ከዘመዴ ጋር ጸብ ነን። እኛን ስማችን ሳያነሳ አይልም። ግን balance መደረግ አለበት። ሁሉም ነገር fair መሆን አለ። ሜዳው fair መሆን አለበት። ፍትሃዊ መሆን አለበት። Okay፣ so ፍትሃዊ ቢሆን ደስ ይለን ነበር፣ ግን ራሱ የገባበት ነው።
ይወጣዋል ብዬ አስባለሁ።